ኢትዮጵያ ለአየር ንብረት የማይበገር የአረንጓዴ ኢኮኖሚ ለመገንባት በርካታ ስራዎችን እየሰራች ነው። የአየር ንብረት ለውጥ እየፈጠረ ያለውን ዓለም አቀፍ ተጽዕኖ መቋቋም የሚችል ዘላቂና አስተማማኝ አረንጓዴ ኢኮኖሚ ግንባታ በሀገር በቀሉ የምጣኔ ሀብት ማሻሻያው ትኩረት ተደርጎ እየተሰራ ነው። የአረንጓዴ ትራንስፖርትና ሎጂስቲክስ መሰረተ ልማትን በሀገር ደረጃ ማሟላት የማሻሻያው የትኩረት መስክ ስለመሆኑ ተጠቁሟል። በኤሌክትሪክና በሌሎች ታዳሽ ኃይል የሚሰሩ ተሽከርካሪዎች የሚመሩበትን ፖሊሲ ቀርጾ ትግበራ ላይ በመዋሉ ውጤት እየተገኘበት ስለመሆኑ ተመላክቷል። ዛሬ በተከፈተው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ሀገሪቱ የያዘችው የአረንጓዴ ትራንስፖርት ለሌሎች ሀገራት ምሳሌ የሚያደርጋት ነው ሲሉ ተናግረዋል።
የኢትዮጵያ መንግስት የ green house gas ልቀትንና በነዳጅ ኃይል ላይ ጥገኝነት ለመቀነስ ሀገራዊ ግብ በማስቀመጥ በተደራጀ መልኩ መጠነ ሰፊ ስራ እየተሰራ ሲሆን የግሉ ዘርፍም ተሳትፎ በዚህ በኩል የሚበረታታ ነው። ሀገራችን የንጹህ ወይም አረንጓዴ ኃይል እምቅ አቅምን በመጠቀም ጎጂ በሆነው የካርቦን ምንጭ ነዳጅ ላይ ያለንን ጥገኝነት ለመቀነስ፣ በአካባቢ ላይ የሚደርሰውን ጉዳት ለማስቀረት እንዲሁም ለረዥም ጊዜ የሀገራችን ብልጽግናን የሚደግፉ ጠንካራ የኃይል ማመንጫዎችን እውን በማድረግ ላይ ትገኛለች።
የበካይ ጋዝ ልቀትን በመቀነስ የበለጸገ ማህበረሰብ ለመፍጠርና እንደ ሀገር የአረንጓዴ ትራንስፖርትና ንጹህ ኃይል መጠቀም ላይ እያንዳንዱ ዜጋ የሚጫወተው ሚና ከፍተኛ በመሆኑ ፖሊሲ አውጪዎች፣ የዘርፉ ባለድርሻ አካላት በቅንጅት መስራት ይገባቸዋል።
አውደ ርዕዩ ዓለማችን ለደረሰበት አስደናቂ እድገት ታላቅ ማሳያ ሲሆን ነገር ግን ከፊታችን የሚጠበቀን ደግሞ ትልቅ ስራም እንዳለ አመላካች ነው። ከሁሉም በላይ የወደፊቱን ዘላቂነት ያለው የዜጎቻችን ሕይወት ለመገንባት ታዳሽ ኃይል የማዕዘን ድንጋይ ነው። ለወደፊቱ ትውልዶች ምድራችን ንጹህና የምትመች ለማድረግ የአረንጓዴ እንቅስቃሴና የንጹህ ኃይል አቅም መጠቀም ላይ ርብርብ ማድረግ ይጠበቅብናል።
የኢትዮጵያ የ10 ዓመት የትራንስፖርት ዘርፍ እቅድ ለዘላቂ ልማት ፍኖተ ካርታ ሆኖ የሚያገለግል ሲሆን ለሞተር አልባ ትራንስፖርት ስትራቴጂዎች፣ ለሕዝብ ትራንስፖርት ፖሊሲዎችና ለኤሌክትሪክ ተሽከርካሪዎች ቅድሚያ የሚሰጥ ነው። ጤናማ የአኗኗር ዘይቤን ለመፍጠር በታዳሽ ኃይል የሚሰሩ መኪኖች ያላቸው አበርክቶ ከፍተኛ ስለመሆኑ ይነገራል። ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየምም በዓለም አቀፍ ደረጃ ለሚደረገው የአረንጓዴ ትራንስፖርት ርብርብ አይነተኛ ሚናዋን እየተወጣች ስለመሆኑ ማሳያ ነው።
የኢትዮጵያ አረንጓዴ ትራንስፖርት ዘላቂነትን ማላቅ በሚል መርህ የተዘጋጀው ሁነት ኢትዮጵያ ለአረንጓዴ ልማት ያላትን ቁርጠኝነት ከሚያሳዩና እንደ ሀገር ለዜጎች እኩል ተጠቃሚነት ብሎም ለአየር ንብረት ለውጥ የማይበገር መጻኢ ጊዜን እውን ለማድረግ ከታለሙ እንቅስቃሴዎች መካከል አንዱ ነው። ሀገራችን ወደ ላቀ ልማት በምታደርገው ጉዞ ጉልህ የሆነ ምዕራፍ እያየን ብቻ ሳይሆን በአረንጓዴ ሞቢሊቲ ላይ ለሚደረገው ዓለም አቀፋዊ ርብርብ አስተዋጽኦ እያበረከትን ጭምር እንደሆነ እምነታችን ጽኑ ነው።
አዲስ አበባ የዲፕሎማሲና የኢኮኖሚ ማዕከልነቷን ለማስጠበቅ የተጀመሩ የአረንጓዴ ልማት ስራዎችን በአረንጓዴ ትራንስፖርት ለመደገፍ በትኩረት እየተሰራ ስለመሆኑ ያነሱት የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜ፣ ኢትዮጵያ ያላትን እምቅ የታዳሽ ኃይል በመጠቀም የአረንጓዴ ኢኮኖሚ ፈርቀዳጅ ለመሆን የአረንጓዴ ትራንስፖርትን ለማሻሻል እየሰራች ስለመሆኑ አንስተዋል።
ይህን የአረንጓዴ ትራንስፖርት ኤግዚቢሽንና ሲምፖዚየም በአዲስ አበባ ስናዘጋጅ የከተማችንን የአረንጓዴ ልማት መነሻ ሀሳቦችና የእድገት እንቅስቃሴዎች ላይ አረንጓዴ ትራንስፖርት ያለው ማዕከላዊ ሚና በመረዳት ነው። አረንጓዴ ኤነርጂ በአንድ ወቅት የወደፊት ጽንሰ ሀሳብ የአሁን ዘላቂ ትራንስፖርት ማዕከላዊ መተግበሪያ፣ ሰዎችንና ኢኮኖሚዎችን በማስተሳሰር የስነ ምህዳር ገንቢ አሻራችንን እያጎለበተ የሚገፋ ኃይል ነው። በተትረፈረፈ የታዳሽ ኃይል እምቅ ሀብት የታደለች ሀገራችን ኢትዮጵያ ይህንን እድል በመጠቀም የአረንጓዴ ኢኮኖሚ ፈርቀዳጅ ለመሆን እና የትራንስፖርት መልክዓ ምድሯን በማሻሻል ላይ ትገኛለች።
በትራንስፖርትና ሎጂስቲክስ ሚኒስቴር አዘጋጅነት ከህዳር 13 እስከ 20 የሚቆየው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም ላይ አረንጓዴ ሞቢሊቲ ላይ የሚሰሩ ከተለያዩ ሀገራት የመጡ አምራቾች፣ ገጣጣሚዎች፣ ባንኮች፣ ኢንሹራንሶች ተሳታፊ ሆነውበታል።